የጠፉ 11,000 የቁርአን አንቀጾች። ሙስሊሞች መጽሐፍ ቅዱስ ተበርዟል ስሏችሁ ይህን ቪዲዮ ላኩላቸው። ይህ ቪዲዮ በደንብ share ይደረግ።
የትኛው የቁርአን ቅጂ ወይም የትኛው የቁርአን manuscript ነው የተበረዘው?
እኔ እንደምመጣ ተገልጾ ነበር ቁርአን ላይ በስፋት፣ እሱ የለም።
ያልተበረዘውን አምጡትና ከተበረዘው ጋር እናነጻጽር።
The Quran which Jibreel brought was how many verses? 17,000. How many verses in here? So what happened to the 11,000?
እኔ እንደምመጣ ተገልጾ ነበር ቁርአን ላይ በስፋት፣ እሱ የለም።
ለምሳሌ አንድ ሐዲስ لا نبي بعدي إلا أن يشاء الله፣ ከኔ በኋላ ነቢይ የለም አላህ ካሻ እንጂ፣ አላህ ከፈለገው እንጂ ይላል። ይህ ሐዲስ ምን ይላል? አላህ ከፈለገ ከኔ በኋላ ነቢይ አለ እያለ ነው።
እኔ ነቢይ ደምሳሽ ነኝ። ያው ነቢይ ደምሳሽ የተባልኩበት ምክንያት ያው ከፈጣሪ የተሰጠኝ ስም ነው። አላህና እግዚአብሔር አንድ ሆነው በመምጣት ነቢይ እንደሆንኩ ነገሩኝ። ፈጣሪ ነው ሁሉ ነገር የነገረኝ። እኔ በራሴ ያመጣሁት ነገር አንዳችም ነገር የለም። ይህ ሃይማኖት ከላይ ነው የመጣው። ፍቅር ሲዝም ማንም አይገድበው አያስቆመው። ፍቅር ሲዝም በጣም የተስተካከለ የዓለም ማንነትን ይፈጥራል በአጭር ጊዜ ውስጥ። የመጀመሪያው ጥቁር ነቢይ እኔ ነኝ።
ነቢ ስ ሰለም ግልጽ በሆነ ሐዲስ لا نبي بعدي ብለዋል። ከኔ በኋላ ነቢይ የለም። ይሄ ሰሂህ ሐዲስ ነው። ከዛ ምን ይላል? لا نبي بعدي إلا أن يشاء الله የሚል ሐዲስ ደግሞ አለ። لا نبي بعدي إلا أن يشاء الله፣ ከኔ በኋላ ነቢይ የለም አላህ ካሻ እንጂ፣ አላህ ከፈለገው እንጂ ይላል።
ይህ ያደረገው አምላክ ነው። እንግዲህ ይህ አፍሪካውያንን ለማንሳት ፈልጎ ነው።
ከኔ በኋላ ነቢይ የለም አላህ ካሻ እንጂ፣ አላህ ከፈለገው እንጂ፣ አላህ ከፈለገው እንጂ ይላል።
ይህ ያደረገው አምላክ ነው። እንግዲህ ይህ አፍሪካውያንን ለማንሳት ፈልጎ ነው።
ከኔ በኋላ ነቢይ የለም አላህ ካሻ እንጂ፣ አላህ ከፈለገው እንጂ ይላል። ይህ ሐዲስ መውዱዕ ነው፣ የተዋሸ ሐዲስ ነው።
ሃይማኖቶችን በተለያየ መልኩ ከሂንዱዝም፣ ቡዲዝም፣ ሲኪዝም ጀምሮ ተቀይጠው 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 ሌላ መስመር ይዘዋል። መጀመሪያ ያ ነቢይ ሲመጣ የጻፈውና አሁን ያለበት ሁኔታ አንድ አይደለም። ስለ ሁሉም በአሁኑ ሰዓት ስላለው ዓለም ላይ ባለው ሃይማኖት በአጠቃላይ ያመልኩታል፣ ምን ይሉታል፣ ግን ጸሎቱ እየሰራ አይደለም። ጸሎቱ እየሰራ አይደለም። ጸሎቱ እየሰራ አይደለም። ጸሎቱ እዚህ ጋር ነው የሚሰራው። ተባርኮ ወርዷል፣ ፈቅዷል እሱ በቃ። ስለዚህ በብዙ መልኩ ሲቀያየጥ የነበረ ስለነበረ አሁን ፍቅረ ሲዝምን አምላክ ራሱ በሚፈልገው ቃልና ሀሳብ እንዲሰፍር አደረገ። የነገረኝን ሁሉ ስጽፍ ስጽፍ የኛ መጽሐፍ ላይ የሚጨምር የሚቀንስ እኔ እስካለው በህይወት ብቻ ነው የምጽፈው። ልክ እኔ የመጨረሻ ደረጃ ሲሆን የመጨረሻ ይዘጋል መጽሐፉ። ማንም መጨመር መቀነስ፣ እኔ ግን ስልጣንና መብቱ ተሰጥቶኛል ከላይ።
ትክክለኛው ሐዲስ لا نبي بعدي የሚለው ነው። ከኔ በኋላ ነቢይ የለም የሚለው ትክክለኛው ሐዲስ ነው። إلا أن يشاء الله የምትለው ዚያዳ ጭማራ ግን የነቢ ስ ንግግር አይደለችም። አሁን ይህን አስሉን ካየን ከቁርአን ጋር ይጋጫል። አላህ جل وعلا ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين፣ ነቢዩ ሙሐመድ ከእናንተ ከወንድ ልጆቻቸው የማናችሁም አባት አይደለም፣ ነገር ግን ولكن رسول الله የአላህ መልእክተኛ وخاتم النبيين የነቢያቶች መደምደሚያ ነው አለ።
መደምደሚያ ነው ብለው ይዘጋል። ነቢይ አይመጣም። ከመጣ እንኳን ይልሃል። ከመጣ እንኳን ጥቁር
አረ የለም brother፣ እኔ ሙስሊም ነኝ።
የነቢያቶች መደምደሚያ ነው። አሁን ነቢ ስ ሰለም የነቢያቶች መደምደሚያ ናቸው። ይህ ሐዲስ ምን ይላል? የተዋሸው ሐዲስ አላህ ከፈለገ ከኔ በኋላ ነቢይ አለ እያለ ነው። ከምን ጋር ይጋጫል? ከቁርአኑ ጋር ይጋጫል።
ነቢዩ መሐመድ ሰፊ የሆነ ትምህርት ሶስት ጊዜ እኔ ጋር በመምጣት ትምህርት ሰጥቶኛል። መላእክቶችም ወደ እኔ በመምጣት እያሳመኑ መንፈስ ቅዱስም ነቢዩ መሐመድን ኢየሱስም በነገረኝ እስካሁን በአይን ያላየኋቸው አላህ እግዚአብሔር የሚባሉት የፍቅር አምላክ የሚባሉት ድምፁን ብቻ ነው የምትሰሚው። ከዛ ውጭ ነቢያቶችን በቀጥታ አይቻቸዋለሁ፣ አናግረውኛል ሁሉ። እኔ እንደምመጣ ተገልጾ ነበር ቁርአን ላይ በስፋት፣ እሱ የለም።
ያልተበረዘውን አምጡትና ከተበረዘው ጋር እናነጻጽር።
Now this is Usul Kafi again. And this is volume 2, Usul Kafi, page 634. It says, Ali bin al-Hakam and Hisham bin Salim and Abi Abdullah alayhi salam قال إن القرآن الذي جاء به جبرائيل إلى محمد صلى الله عليه وسلم 17,000 آية. Any Arab here? What does 17,000 mean? How many? 17,000. In Usul Kafi they say the Quran is how many ayahs? The Quran which Jibreel brought was how many verses? No, according to Usul Kafi, 17,000. How many verses in here? So what happened to the 11,000?
እኔ እንደምመጣ ተገልጾ ነበር ቁርአን ላይ በስፋት፣ እሱ የለም።
Listen to me carefully now. Within the Islamic literature, which state that Quran had 17,000 verses. The present Quran has got 6,000 verses. But this report is stating, multiply attested from many sources in a chain. More than 37 chains, ladies and gentlemen.
How many chains do you think this report has? 10? 5? 20? 30? 50? 100? 500? Guess. But this particular report within Islamic literature, where Quran is interpolated, Quran has 17,000 verses, Quran has 20,000 verses, Quran has been tampered with by the Sahaba himself. 2,000 reports, ladies and gentlemen, within Islamic literature.
እኔ እንደምመጣ ተገልጾ ነበር ቁርአን ላይ በስፋት፣ እሱ የለም።
أعزائي، في مرآة العقول، في مرآة العقول المجلد 12 صفحة 525، علي بن الحكم عن هشام بن سالم عن أبي عبد الله قال: إن القرآن الذي جاء به جبرائيل إلى محمد صلى الله عليه وآله 17,000 آية. كم آية مولانا؟ 17,000. إيش قد عندنا إحنا منها؟ 6000. يعني إيش قد من القرآن بأيدينا؟ ها؟ وين القرآن مولانا؟ ثلثه يعني كانت القرآن 3 أجزاء، باقي منه إيش قد مولانا؟ باقي منه جزء مولانا. سؤال. طبعا العلامة البهبودي يضعف الرواية في صحيح الكافي، ولكن انظروا ماذا يقول العلامة المجلسي: فالخبر صحيح، ولا يخفى أن هذا الخبر وكثير من الأخبار الصحيحة صريحة في نقص القرآن وتغييره.
እኔ እንደምመጣ ተገልጾ ነበር ቁርአን ላይ በስፋት፣ እሱ የለም።
የትኛውም ሙስሊም መጽሐፍ ቅዱስን የመተቸት ሞራል ሊኖረው አይችልም። በነገራችን ላይ እኛ ክርስቲያኖች መጽሐፍ ቅዱስ ስላለመበረዙ ከ600 ዓመታት በኋላ የአምላክ ቃል ነው ተብሎ በአንድ ሰው አፍ ብቻ ማለትም በመሐመድ አፍ ብቻ የተነገረውን ቁርአንን ባንቀበለውም ከነተፍሲራቱና ሐዲሳቱ የምናጣቅሰው ሙስሊሞች መጽሐፍ ቅዱስን እንዳይተቹና ይልቁንም መጽሐፍ ቅዱስን እንደ አምላክ ቃል ማክበር ያለባቸው መሆኑንም ጭምር ቁርአንና ተፍሲራቸው እንደሚያስገድዳቸው ለማሳሰብና ስራችንንም ስለሚያቀልልን ነው እንጂ ለእኛ ቁርአንና ተፍሲራቱ አስቀድሞ ለነበረውና ላለው መጽሐፍ ቅዱሳችን ሚዛን ሆኖ አይደለም፣ ሊሆንም አይችልም። በጣም የሚገርመው ዛሬ ላይ ያሉት ሙስሊሞች ያለምንም ሚዛን ተበርዟል እያሉ መጽሐፋችንን ይተቻሉ እንጂ ነቢያቸው መሐመድም ሆነ ቁርአንና ተፍሲራቸው ግን በክርስቲያኖች ዘንድ ያለውና የነበረው መጽሐፍ ያልተበረዘና እውነተኛ ቃል መሆኑን ነው የሚመሰክሩት። ለምሳሌ ብዙ ጊዜ ሙስሊሞች መጽሐፍ ቅዱስ ተበርዟል እያሉ እንደ ማስረጃ ከሚያቀርቧቸው የቁርአን ጥቅሶች መካከል ሱራ 3:78ን ከነተፍሲሩ ብንመለከት ራሱ ተውራትና እንጂል አለመበረዛቸውን ኢብን ከቲር በግልጽ ይናገራል። ተፍሲሩ የሚለውም አልቡኻሪ እንደዘገበው ኢብኑ አባስ እንዳለው የሱራ 3:78 ሐሳብ ከፍጥረታት መካከል ማንም የአላህን ቃል ማጥፋትም ሆነ መበረዝ እንደማይችልና የመጽሐፉ ባለቤቶችንም በረዙ ብሎ የሚከሰው የምርም ራሱን መጽሐፉን በርዘውት ሳይሆን በምላሳቸው ማለትም በንግግራቸው ወይም በአረዳዳቸውና አተረጓጎማቸው ብቻ ነው አጥፍተዋል ብሎ የመጽሐፉን ባለቤቶች እየወቀሰ ያለው። ልክ እኛ ክርስቲያኖች ለምሳሌ ብሉይ ኪዳንን ብቻ የሚቀበሉ አይሁዳውያንን መጽሐፋቸውን ሳይሆን አረዳዳቸውን እንደምንቃወመው ማለት ነው። በተፍሲሩ ላይ ወሃብ ብን ሙነቢህም እንዳለው ተውራትና እንጂሉ አላህ እንዳወረደው ተጠብቀው ነው ያሉት፣ ከውስጣቸውም አንዳች ፊደል አልተቀነሰም ብሎ በግልጽ ይናገራል። እና ቁርአን እየተቸ ያለው ሰዎቹን እንጂ ተጠብቆ በእነሱ ዘንድ ያለውን መጽሐፍ ቅዱስን አይደለም ማለት ነው። ስለዚህ የትኛውም ሙስሊም ከመሐመድም ሆነ ከቁርአንና ተፍሲራቱ በልጦ መጽሐፍ ቅዱስን የመተቸት ሞራል ሊኖረው አይችልም። ስለዚህ የእውነት ሚዛናችን ሊሆን የሚችለው መጽሐፍና በኋላ ላይ የተነሱ ነቢይ ነን ባዮች ሊዳኙበት የሚገባው በመጽሐፍ ቅዱሳችን ነው ማለት ነው። በተለይ እንደነ መሐመድ ያሉት በዚህ አምኛለሁ ይህንንም ባወረደው ካለና ለቀደሙት ነቢያትም እውቅና ሊሰጥ ነው የመጣሁት ካለ የግድ በመጽሐፉ መዳኘት አለበት።
ነቢያችን ዓለይሂ ሰላቱ ወሰላም የተላኩት ቀደምት ነቢያትን ለማስተባበል ለማስዋሸት ሳይሆን እውቅና ለመስጠት ነው።
እኮ ለየትኞቹ ቀደምት ነቢያት ነው ታዲያ እውቅና ሊሰጥ የሚገባው? እሱ ከመወለዱ አስቀድመው ለነበሩትና ስብከታቸውም በአይሁድና በክርስቲያኖች መጽሐፍ ተዘግቦ ላሉት ነው ወይስ እንደ ፍቅር ሲዝም ስማቸውን ብቻ ኮርጆ ስለ ማንነታቸው ግን ከሱ በፊት የማይታወቁትን የራሱን ቀደምት ነቢያት ፈጥሮ ነው እውቅና መስጠት ያለበት? የራሱን ቀደምት ነቢያት ፈጥሮ አይደለም ካላችሁ መሆን ያለበት አስቀድመው ለነበሩት ነው። መጽሐፍ ቅዱስን ሚዛን አድርገን ቁርአንን ወይም መሐመድን ስንዳኘው ደግሞ ሐሰተኛ ነቢይ ሆኖ እናገኘዋለን። ልክ ደምሳሽ ለምሳሌ ከመሐመድ በኋላ መጥቶ በመሐመድ ነቢይነት እንደሚያምንና መሐመድ 3 ጊዜ ተገልጦለት ሰፊ ትምህርት እንዳስተማረው ቢናገርም መሐመድ ግን ሐሰተኛ ነቢይ ሆነም አልሆነም ከደምሳሽ አስቀድሞ በቁርአንና ሐዲሱ ላይ የመጨረሻ ነቢይ መሆኑን ስለገለጸ ደምሳሽ በቁርአንና ሐዲስ ተመዝኖ ሐሰተኛ እንደሚሆነው ሁሉ መሐመድም በመጽሐፍ ቅዱስ ሚዛን ሐሰተኛ ነቢይ ነው የሚሆነው።